ከህዳሴው ግድብ ጋር በተያያዘ የሚነሱ ጉዳዮች በአፍሪካ ህብረት ማዕቀፍ ስር በሶስቱ ሀገራት ውይይት መፈታት አለበት ሲሉ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ገለጹ። በግብጽ ጉብኝት በማድረግ ላይ የሚገኙት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከግብፁ አቻቸው ሳሚ ሹኩሪ ጋር ትናንት ጋዜጣዊ መግለጫ መስጠታቸውን አርቲ ዘግቧል። የሩሲያ የውጭ ጉዳይ ሚኒስትር በመግለጫቸው ከህዳሴው ግድብ ጋር በተያያዘ በግብጽ፣ በሱዳንና በኢትዮጵያ መካከል የሁሉም ወገኖች ጥቅም የሚረጋገጥበት ስምምነት መደረስ አለበት ብለዋል። ሌሎች ሀገራት ግን ለዚህ ምቹ ሁኔታን የሚፈጥር ምህዳር ከማመቻቸት ያለፈ ሌላ ሚና ሊኖራቸው እንደማይገባም ነው ሰርጌይ ላቭሮቭ የገለጹት።
Our Egyptian friends raised this issue.
የህዳሴ ግድብ ጉዳይ በግብጽ ወንድሞቻችን ሲቀርብ የነበረ ጉዳይ ነው። እናም ሩሲያ ጉዳዩን በሶስቱ ሀገራት ትብብር መፍትሄ ማግኘት እንዳለበት ታምናለች። ሌሎች ሀገራት ግን ለዚህ ምቹ ሁኔታ መፍጠር ይኖርባቸዋል።
Set up the right environment for this.
የአፍሪካ ጉዳዮች በአፍሪካውያን መፈታት አለባቸው የሚለውን መርህ ሩሲያ እንደምትደግፍ ገልጸው የህዳሴ ግድብ ጉዳይም በአፍሪካ ህብረት ማዕቀፍ ስር በሶስቱ ሀገራት ስምምነት እንዲፈታ ነው የገለጹት።
The African Union is very important. All the three stakeholders are part of the African Union.
እኛ አፍሪካዊ ጉዳዮች በአፍሪካውያን መፈታት አለባቸው የሚለውን መርህ እንደግፋለን። የህዳሴ ግድብ ጉዳይ ብቻ ሳይሆን በመላው አፍሪካ ያሉ ግጭቶችም በዚሁ መርህ መፍትሄ እንዲያገኙ ነው የምንፈልገው።
African solutions to African issues.
ሰርጌይ ላቭሮቭ ከግብፁ ፕሬዚዳንት አብዱልፈታህ አልሲሲ ጋርም በካይሮ ውይይት አድርገዋል።